ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት በኢትዮጵያ አዲስ ሕግ ሊወጣ እንደሆነ ተሰምቷል። የተለያዩ ቅጣቶችን እስከ እስር የሚደርስ ቅጣቶችን ያካተተው አዲሱ ሕግ የሚወጣው ምንድነው? ለፓርላማው የቀረበው ረቂቅ ሕግን በዝርዝር የማስደምጣችሁ ይሆናል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተደራራቢ ሶስት ክሶች ቀርበውባቸው በዛሬው ዕለት ፍርድ ቤት መቅረባቸው ተሰምቷል። ፍርድ ቤት ሲቀርቡም በርካታ ተቃዋሚዎቻቸው በፍርድ ቤት ዙሪያ ተቃውሟቸውን እያሰሙም ነበር ተብሏል። ለመሆኑ ኔታንያሁ በአስቸኳይ ፍርድ ቤት የቀረቡበት ምክንያት ምንድነው? የተከፈተባቸው ሶስት ተደራራቢ ክስ ምን የሚል ነው? በዝርዝር ታደምጡታላችሁ። በሌላ በኩል የሶሪያ ሁኔታን በተመለከተ በሶሪያ አዲስ መንግስት ለመመስረት ጥረት እየተደረገ እንደሆነ እየተነገረ ነው። የሶሪያ ሁኔታ አሁንም አሳሳቢ ደረጃ ላይ እንዳለ ነው። ዝርዝር መረጃዎች እየወጡ ነው። አብረን ሁሉንም በዝርዝር እንከታተለው። በቅድሚያም በፌስታል ጉዳይ በኢትዮጵያ አዲስ ሕግ ሊወጣ እንደሆነ ተሰማ። በኢትዮጵያ የፕላስቲክ ከረጢት ፌስታልን መጠቀምና ማምረት እንዲሁም ከውጭ ሀገር ማስገባትና ማከፋፈል በአጠቃላይ በወንጀል ተጠያቂ የሚያደርግ አዲስ ሕግ ለፓርላማው እንደቀረበ ተነግሯል። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት እንደቀረበ ነው የተነገረው። በዚህ በአዲሱ ሕግ መሰረት ከጸደቀ የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር የገንዘብ መቀጮ እንደሚጣልበት ተመልክቷል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር የሚያስቀጣ እንደሆነ ይኸው ሕግ ይደነግጋል። ከዚህ በተጨማሪ ከ5 ዓመት በማይበልጥ ጽኑ እስራትም ሊያስቀጣ እንደሚችል ረቂቅ ሕጉ ይደነግጋል። እነዚህን የወንጀል ድርጊቶችም የፈጸመው ህጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ደግሞ ቅጣቱ 3 እጥፍ እንደሚያድግ ረቂቅ አዋጁ ያትታል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ነው። 6 ክፍሎችና 28 አንቀጾች ያሉት ይኸው አዲስ የቀረበው ረቂቅ ሕግ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ሰፊ ድንጋጌዎችን በውስጡ አካቷል። በረቂቅ ሕጉ የተካተቱት ሶስት መርሆች መካከልም አንደኛው የበከለን ማስከፈል የሚል አዋጅ ሲኖረው ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድ እንዲሁም የህብረተሰቡ ተሳትፎ ማሳደግ ቀሪዎቹ መርሆች እንደሆኑ አዲሱ ሕግ ይደነግጋል። አዋጁ ከ18 ዓመት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅን የሚሽር ሲሆን በአዲሱ ረቂቅ የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑ የሚያሳይ ምልክት ያልተደረገበት የፕላስቲክ ከረጢት ለገበያ ማቅረብም ይከለክላል። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም ደግሞ መጠቀም የተከለከለ ነው የሚል ድንጋጌም አካቶታል። ነገር ግን ይህንን ድንጋጌ አዋጁ ከመውጣቱ በፊት በተመረተ ወይም ደግሞ ወደ ሀገር ውስጥ በገባ ለመግባትም በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ይደነግጋል። በረቂቅ አዋጁ መሰረትም ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ በስራ ላይ ከዋለ ጊዜ ጀምሮ ለ6 ወር እንደሆነ ገልጿል። የአካባቢው ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ የተመለከቱ ሕጎችና ድንጋጌዎች አፈጻጸማቸውን መቆጣጠርና ጥሰት ሲኖርም ተገቢ የእርምት እርምጃ የመውሰድ ኃላፊነትም እንደተሰጠው ረቂቅ ሕጉ ገልጿል። ከዚህ በተጨማሪም ረቂቅ ሕጉ ሲጸድቅ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮች እንዲመረቱ፣ ወደ ሀገር ውስጥ እንዲገቡ ወይም ደግሞ ጥቅም ላይ እንዲውሉ በመመሪያ ሊወስን እንደሚችልም አስቀምጦታል። በረቂቅ አዋጁ ባለስልጣኑ ይህ ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑና ፕላስቲኩም ለዚህ ዓላማ ብቻ የሚውል መሆኑ ሲረጋገጥ እንደሆነ ገልጾታል። አዋጁ ላይ የተካተተው ሌላኛው ጉዳይ የደረቅ ቆሻሻ አሰባሰብና አወጋገድ ነው ያለ ሲሆን በረቂቅ አዋጁ መሰረትም ማንኛውም ሰው ከመኖሪያ ቤት ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት እንዳለበትም ይኸው ሕግ ይደነግጋል። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ድረስ ደጃቸውን ደረቅ ቆሻሻ የማስወገድ ኃላፊነት በረቂቅ ሕጉ ላይ ተጥሎባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ወር ገደማ በፊት በአዲስ አበባ የተገነባ ያለውን ሁለተኛውን ዙር የኮሪደር ልማት ስራን በገመገሙበት ወቅት የፕላስቲክ ጉዳይን አንስተው ሲናገሩ እንደነበር ቢቢሲ በዘገባው አስታውሷል። በዚህ ግምገማ የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን በወቅቱ ተናግረው ጠቅላይ ሚኒስትሩ ፕላስቲኮችን ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠር እየሰራን ነበረ ብለዋል። ጠቅላይ ሚኒስትር አብይ በአዲስ አበባ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎችም መከልከል እንዳለባቸው ገልጸው የነበረ ሲሆን ማንም ሰው በቤቱ በረንዳ ላይ የሚሆን ቡና ለመሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት፣ መጀመሪያ ላስቲክ ነው፣ ቀጥሎ ደግሞ ህጋዊ ቤት የሚመስለው ሲሉ ፕላስቲክ የሚባል ነገር ከዚህ በኋላ በኢትዮጵያ መፈቀድ እንደማይኖርበት ሲናገሩ መደመጣቸው ይታወቃል። ጠቅላይ ሚኒስትሩ ይህንን ከተናገሩ ከወር ቆይታ በኋላ አዲሱ ረቂቅ ሕግ ለምክር ቤት መቅረቡ የተነገረ ሲሆን ረቂቅ አዋጁ በፓርላማ ከጸደቀ በስራ ላይ እንደሚውል ይጠበቃል። በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍርድ ቤት በዛሬው ዕለት መቅረባቸው ተሰማ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ወንጀል ክስ መታየት የጀመረ ሲሆን ጠቅላይ ሚኒስትሩም በዛሬው ዕለት ፍርድ ቤት ቀርበው ክሳቸውን ተከታትለዋል። በቴል አቪቭ ወደሚገኘው ፍርድ ቤት በዛሬው ዕለት ያቀኑት ኔታንያሁ ጉቦ በመቀበልና በማጭበርበር እንዲሁም ሕዝብ የጣለባቸውን እምነት በማጉደል በሚል ሶስት ተደራራቢ ክሶች ቀርበውባቸዋል። ጠቅላይ ሚኒስትሩ በዛሬው ዕለት በፍርድ ቤት መታየት የጀመረው ክሳቸው በጋዛ ጦርነት ምክንያት ተቀዛቅዞ እንዲቆይ አድርገው ነበር። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩ ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚሉ በእሳቸውና በአስተዳደራቸው ላይ የገጠማቸው ተቃውሞ በፍርድ ቤቱ ዙሪያ ሲሰማ እንደነበር የእስራኤል መገናኛ ብዙሃኖች ዘግበዋል። ኔታንያሁ በጋዛው ጦርነት ክሳቸው መታየቱ እንዲዘገይ አድርገው የቆዩ ቢሆንም ባለፈው ሐሙስ ግን ዳኞች ጠቅላይ ሚኒስትሩ ፍርድ ቤት ቀርበው ክሱ መታየት እንዲጀምር ውሳኔ ማሳለፋቸውን ሲኤንኤን ዘግቧል። ይህንንም ተከትሎ ነው በዛሬው ዕለት ኔታንያሁ ፍርድ ቤት የቀረቡት። በዚህም የጋዛው ጦርነት ባልተቋጨበትና በሶሪያ የበሽር አልአሳድ አገዛዝ ተወግዶ እስራኤልም ጦሯን ወደ ሶሪያ አዝልቃ ባስገባችበት በአሁኑ ጊዜ ጠቅላይ ሚኒስትሩ በሳምንት 3 ጊዜ ፍርድ ቤት እየተመላለሱ ከዚህ በኋላ ፍርዳቸውን ይከታተላሉም ተብሏል። በሶስት የተለያየ ጊዜ ከሚሊዮነር ጓደኞቻቸው ህጋዊ ባልሆነና እነርሱን ተጠቃሚ ሊያደርግ የሚችል ስጦታ ተቀብለዋል። አፍቅሮተ ሚዲያቸውንም ለማሳካት ከመገናኛ ብዙሃን ባለቤቶች ጋርም ያልተገባ ሽርክና ፈጥረዋል የሚል ልዩ ክስ በቀረበባቸው ኔታንያሁ ላይ 140 የሚጠጉ ምስክሮችም እንደቀረቡባቸው ተገልጿል። ከምስክሮቹ ውስጥም የኔታንያሁ የቅርብ ጓደኛ የነበሩና ፊታቸውን ያዞሩባቸው የቀድሞ ጠቅላይ ሚኒስትር ያር ላፒድ፣ የቀድሞ የደህንነት ኃላፊና ጋዜጠኞችም ይገኙበታል ተብሏል። በሺዎች የሚቆጠሩ የድምጽ ቅጂዎቻቸው፣ የፖሊሲ ሰነዶችና እንዲሁም የጽሁፍ መልእክት ልውውጦች በክርክር ሂደቱ ላይ ለምስክርነት እንደቀረቡም ነው የተነገረው። ከ3 ወራት በኋላ ትናንትና ምሽት ለጋዜጠኞች መግለጫ የሰጡት ኔታንያሁ በቀረበባቸው ክስ ዙሪያ ለተነሳላቸው የጋዜጠኞች ጥያቄ ትናንትና ምሽቱን ምላሽ ሲሰጡ እውነታውን ለማስረዳት ይህችን ቀን ስጠብቅ ነበረ፣ ይህች ቀን መጥታለች። አሁን ፍርድ ቤት እየተመላለስኩ ከነገ ጀምሮ እውነታዬን ለማሰማት እሞክራለሁ ሲሉ በትናንትናው ዕለት ተደምጠው ነበር። በዛሬው ዕለትም ባሉት መሰረት ፍርድ ቤት ቀርበዋል። በሐሰተኛ ዜናዎች ስማቸውን ለማጠልሸት የሚፈልጉ ፖለቲካዊ አሻጥሮች ላይ የተሰማሩ አካላት ክሱን አቀነባብረዋል በማለት ተቃውሞ ለፍርድ ቤቱ ተቃውሟቸውን አሰምተዋል። በእስራኤል ዴሞክራሲ ትክክለኛውን አደጋ የደቀኑት በህዝብ የተመረጡት አይደሉም፣ የህዝብን ድምጽ ማክበር የማይፈልጉ የህግ አስፈጻሚ አካላት ናቸው በእኔ ላይ ይህንን ክስ ያስከፈቱት ብለዋል። እነዚህ አካላት በፈጣን ፖለቲካዊ ምርመራ መፈንቅለ መንግስት ማድረግ የሚፈልጉ ናቸውም ሲሉ ክሱን ለማጣጣል በዛሬው ዕለት ፍርድ ቤት ቀርበው ሞግተዋል። ህግ አስፈጻሚ አካላት ምስክሮችን የመረመሩበትን መንገድ መቃወማቸውን ሲኤንኤን በዘገባ አስነብበዋል። በኔታንያሁ ላይ የሚቀርቡ የሙስና ክሶች እስራኤላውያንን ለሁለት ከፍለው አምስት ዙር የዘለቀ ምርጫ እንዲካሄድ ማድረጋቸው የሚታወስ ሲሆን ጠቅላይ ሚኒስትሩ ባለፈው ዓመት የዳኞችን ስልጣን ለመገደብ መሞከራቸው ከፍተኛ ተቃውሞ እንዳስነሳባቸው አይዘነጋም። እስራኤል ከ2009 ጀምሮ ለተከታታይ በሚባል ደረጃ የመሯት የ75 ዓመቱ ቤንያሚን ኔታንያሁ በስልጣን ላይ እያሉ የወንጀል ክስ ፍርድ ቤት የቀረቡ የመጀመሪያው የሀገሪቱ ጠቅላይ ሚኒስትር ሆነዋል። የዓለም አቀፉ የወንጀለኞች ፍርድ ቤትም ባለፈው ወር በጋዛ ጦርነት ወንጀል ፈጽመዋል በሚል የእስር ማዘዣ አውጥቶባቸው ከሀገራቸው እስኪወጡና በቁጥጥር ስር ውለው ተላልፈው እስኪሰጡ እየጠበቀ እንደሆነ ይታወቃል። በመጨረሻም የሶሪያ ታጣቂዎች ከበሽር አልአሳድ መወገድ በኋላ መንግስት ለመመስረት ጥረት እያደረጉ እንደሆነ መገናኛ ብዙሃን ዘግበዋል። ከ50 ዓመታት በኋላ የቆየውን የአልአሳድን አስተዳደር የጣሉት የሶሪያ ታጣቂዎች መንግስት ለመመስረት እንቅስቃሴ መጀመራቸውን በይፋ አስታውቀዋል። የአሳድ ጠቅላይ ሚኒስትር መሐመድ ጃላሊ በሰሜናዊ ምዕራብ ሶሪያ በታጣቂዎች ቁጥጥር ስር ለሚገኘው የደህንነት መንግስት በታጣቂዎች ለሚመራው አስተዳደር ስልጣን ለመስጠት መስማማታቸውን በዛሬው ዕለት ገልጸዋል። አቡ መሐመድ አልጎላኒ በመባል የሚታወቀው የዋና ታጣቂ ቡድን አዛዥ አህመድ አልሻራ ከጃላሊና እንዲሁም ምክትል ፕሬዚደንት ፋይሰል መቅደዳር ጋር በሽግግር መንግስቱ ላይ መነጋገራቸውን ሮይተርስ የዜና ወኪልን ጠቅሶ መገናኛ ብዙሃኖች እየዘገቡ ነው። ስልጣን ለማስረከብ ፈቃደኛ የሆኑት የቀድሞ ጠቅላይ ሚኒስትር ጃላሊ ርክክብ ለመፈጸም ቀናትን ሊወስድ እንደሚችል ገልጸዋል። የተለያዩ መገናኛ ብዙሃን የሽግግር መንግስቱ የሚመራው የደህንነት መንግስት የሚባለው ስብስብ ኃላፊ መሐመድ አልበሽር ሊሆን እንደሚችል መገናኛ ብዙሃኑ ታማኝ ምንጭ አግኝተናል ሲሉ ዘግበዋል። ለ13 ዓመታት በተደረገው ጦርነት ያልተንቀሳቀሰው መንበር ለብዙዎችም ባስገረመ ሁኔታ በ12 ቀናት ውስጥ መውደቁም ዓለምን እያነጋገረ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት በዝግ ባደረገው ስብሰባ አሁንም ከሁኔታዎች ፍጥነት አንጻር ዲፕሎማቶች በድንጋጤ ውስጥ እንደሚገኙና ቀጣይ ሀገሪቷን ወደ መረጋጋት ሊወስዱ በሚችሉ ነጥቦች ላይ አስቸኳይ ምክክር ለማድረግ መስማማታቸውን ገልጸዋል። በተመድ ምክትል የአሜሪካ አምባሳደር የሆኑት ሮበርት ውድ ይህ ለሶሪያ ሕዝብ የማይታመን ጊዜ ነው፣ ሁኔታው ወዴት እንደሚሄድ እየተከታተልን እንገኛለን ብለዋል። በሶሪያ ውስጥ የሶሪያን ሕዝብ መብትና ክብር የሚያስከብር አስተዳደር ይኖር ይሆን ሲሉም ጥያቄ አዘል አስተያየታቸውን ሰጥተዋል። ሶሪያውያን ነጻነት፣ እኩልነት፣ የሕግ የበላይነት የሰፈነበትን ዲሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ናቸው። ሀገራችንንም እንደገና ለመገንባትና የተሻለች ሶሪያን ለማስተዋወቅ የሚደረጉ ጥረቶችንም እንቀላቀላለን። አሜሪካም ከሶሪያ መንግስት ጋር ትቆማለች ሲሉ ተደምጠዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።